السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች፣ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ እና ከወደዳችሁት share፣ subscribe አድርጉኝ። ይዤላችሁ የመጣሁት አረብ ሀገር የምንሰራ ሴቶች፣ አረብ ሀገር እየሰራን ገንዘባችንን ለወንድ የምንሰጥ ሴቶች፣ ስለዛ ላወራ ነው የመጣሁት። እና አረብ ሀገር እየሰራን አረብ ቤት በጣም ብዙ ስራ ይበዛብናል። ጠዋት ተንስተን እስከ ማታ የሰው ሽንት ቤት አጥበን ብዙ ስራ ሰርተን ብራችንን ለወንድ መስጠት የለብንም። የምትወጂው ሰው፣ የምትወጂው ወንድ ጋር ተወዳጅ ለመሆን በእጅሽ ብዙ ብር መያዝ አለብሽ። ገንዘብሽን ራስሽ መያዝ አለብሽ። ብራችንን ራሳችን ስንይዘው ነው ወንዶች የሚወዱን። ድሮ ድሮ ሴቶች ገንዘብ ያለው ወንድ እየተከተሉ ይሄዳሉ፣ ያኔ ሴቶች ብር ያለው ወንድ ይወዳሉ ሲባል እንሰማ ነበረ። አሁን ግን ጊዜው ተገልብጦ ወንዶች ናቸው ብር ያላት ሴት እየተከተሉ የሚሄዱት። ሁሉም ባይባልም ይሄንን ቪዲዮ ግን አይተው ወንዶች እንዲወርዱብኝ አልፈልግም። ግን ብዙ ወንዶች ናቸው አሁን ገንዘብ ያላት ሴት ተከትለው መሄድ የሚፈልጉ ወንዶች። እና በወንዶች ጋር ተወዳጅ ለመሆን አንደኛ ጠንካራ ሰራተኛ መሆን አለብን። ሁለተኛ ገንዘባችንን መያዝ አለብን። ግን የኛ ጥንካሬ፣ የሴቶች ጥንካሬ ለትንሽ ጊዜ ብቻ ነው። ብንሰራም አረብ ሀገር 5 ዓመት፣ ግፋ ቢል 6 ዓመት፣ 7 ዓመት ከሰራን እኛ ልንታመም፣ ባንታመም እንኳ አቅማችን ይደክማል። የሴት ልጅ ጉልበት ያልቃል። እንደ ወንድ ልጅ ጉልበት ሁሌም የሚቆይ ጉልበት አይደለም እና አእምሯችንም ይጎዳል። ስለዚህ እኛ ሴቶች ገንዘባችንን ለወንዶች መስጠት የለብንም። ወንዶች ጋር ተወዳጅ ለመሆን ገንዘባችንን በእጃችን መያዝ አለብን። እና በሚዲያ ላይ የምትወጡ ገንዘቤን ተበላሁ፣ ገንዘቤን ወንድ ወሰደብኝ፣ አገባሻለሁ ብሎ እንደዚህ ያደረገኝ የምትሉ ስህተቱ የሴቶቹ ነው። ሴት ልጅ እኮ ብልጣ ብልጥ ናት። እኛ ሴቶች ብልጣ ብልጦች ነን፣ ጅሎች አይደለንም። ግዴታ በእሳት መቃጠል የለብንም የቁስልን ህመም ለማየት። ጠባሳ ሰው ያየ በእሳት አይቀልድም ይባላል። እና አንዷ እህታችን ችግር ደርሶባት ስናይ ለምንድን ነው ሌላዋ ከሌላዋ የማትማረው? ለምንድን ነው እያንዳንዱ ሴት እሱ ላይ ችግር እንዲደርስበት የሚፈርደው? እኔ ስራ በአቅራቢያችን ራሱ ያሉ ብዙ በእንደዚህ አይነት ችግር የተጎዱ ሴቶች፣ ብራቸውን የተቀሙ ሴቶች አውቃለሁኝ። ያኔ ያወራሉ፣ በሚዲያም ያወራሉ፣ ተከርተውም ያየናቸው ሴቶች አሉ። ግን ለምን እንደዛ ይሆናል? ለምን እኛ ከአንዷ ላይ አንማርም? ለምን እሳቱ እራሳችንን እስከሚያቃጥለን ድረስ እንፈቅዳለን? ደግሞ ካልተጋባነው ወንድ ጋር ለምን ቤት እንሰራለን? ካላገባኝ ወንድ ጋር ኒካ ከሌለ፣ በተለይ ሙስሊም ሆኖ እንዴት ሳይጋቡ አብረው ቤት ይሰራሉ? ያገባሽ ባልሽ እንኳ ቢሆን፣ አገር አስፈቅዶ በቤተሰብ ያገባሽ የሀላል ባልሽ እንኳ ቢሆን፣ ገንዘብሽን ቤት ስትሰሪ ቤት እንስራ ሲልሽ መጀመሪያ ገንዘብሽን በእጅሽ ማጠራቀም አለብሽ። ሁለተኛ ቤት እንስራ ሲለን እኔም ለአባቴ ማሳወቅ አለብኝ። እኔ አባቴ ባለቤቴ አብረን ቤት እንስራ እያለኝ ነው እና ቤቱን አብረን እንስራ ወይስ አንስራ የሚለውን ለአባቴ እነግረዋለሁ። አባቴ አይቶ ስሩ አብራችሁ ካለን አባቴም የሱም አባቴ እኔም አባት ሆነው ቤቱን ሰርተው በኋላ ቢከዳኝም ቢያንስ ሜዳ ላይ አልወርቅም። ብር እየሰጣችሁት ያጠፋው ወንድና ብር እየሰጣችሁት ቤተሰቦቻችሁ ችግሩን አውቀው የተሰራውን ቤት አውቀው የተሰራ እኩል ወደቁ አይባልም። ብሩ ቤት ከሆነ የተሰራበት ልትካፈይ ትችላለሽ። ግን እዚህ ስንት ዱርዬዎች አሉ፣ ብሩን እየተቀበሉ ሳያገባት ቤት ልስራበት እያላት ቤቱ የት እንደሚቆም አየር ላይ ነው እንደ ቤቱ የሚሰራው። እና እንደዛ አይነት ወንዶች ስላሉ ብራችንን ለወንዶች አትስጡ ነው የምለው። ብራችሁን እየሰራችሁ እራሳችሁ ያዙ። ከዛ ወንዶች ይወዷችኋል፣ ቤተሰቦቻችሁ ይወዷችኋል። ሜዳ ላይ አትወድቁም፣ ለሀዘንም አትጋለጡም፣ አእምሯችሁም አይረበሽም። በቃ ደስተኛ ትሆናላችሁ። እናት አባቶቻችሁ ሲቸገሩ ግን ቤተሰቦቻችሁን እርዱ። እናት አባቶቻችሁን እርዱ። ለምን እናትና አባቶቻችን ሲያሳድጉን እኛን ያለ ሂሳብ ነው ያሳደጉን። ስንት ብር እኛ ላይ እንዳወጡ በጭራሽ አያውቁትም። እና ቤተሰቦቻችን ሲቸገሩ መርዳት ግድ ነው። ግን ለማንም ወንድ፣ ለማንም ዱርዬ፣ ለማንም ሱሪውን እየገተተ ለሚሄድ ወንድ ብራችንን መስጠት የለብንም። ብልጣ ብልጥ መሆን ነው ያለብን። እኛ ሴቶች በብልጠት ነው እንጂ በጅልነት ደግሞ አንታወቅም። ስለዚህ አረብ ሀገርም ያለ የትም ሀገር ያለ ሰው ብሩን ራሱ መያዝ ነው ያለበት። በተለይ ሴት ልጅ ከሆንን ብራችንን ለቤተሰቦቻችን፣ ለአባታችን፣ አለዛ ብራችንን account ካለን በአካውንታችን፣ ብራችሁን ለወንድ አትስጡ። አንዳንድ ሴቶች የራሷን ብር ባሏ ያኒ ሀቆ የሚይዛት ያኒ በቃ አንድ ብር ብታጠፋ የሚያስጠይቃት የሚመስላት አለ። በእኔ ሀብት እኮ ሀብታም እንኳ በሆን እኮ በእኔ ብር ባሌ አያገባውም እንዴ። በረሱል ሰለላሁ ዐለይሂ ወሰለም ዘመን እኮ ለባሎቻቸው ዘካ እንስጥ እንዴ ብለው ፈተዋ የጠየቁ ሴቶች አሉ። እና ያ ማለት ምንድን ነው? ሴት የባሏ የሚስቱን ብር ወንድ ልጅ እንደፈለገ እያነሳ መጫወት የለበትም። ሀቃቸው አይደለም የኛን ብር እንደፈለጉ መመንዘር ማለት ነው። ይሄን ስላቸው ከባሎቻችሁ ጋር ትዳር መስረታችሁ አላማ የያዛችሁ ሰዎች ለባሎቻችሁ ብራችሁን አትስጡ ማለት አይደለም። ቤት እየሰራችሁ ከሆነ፣ የራሳችሁን ኑሮ እያስተካከላችሁ ከሆነ፣ ብርሽ የት እንደሚውል ቤተሰቦችሽ የሚያውቁ ከሆነ ብትረዳዱ ምንም አይደለም። ሳይተጋገዙ ኑሮ ይከብዳል በዚህ ዘመን ማለት ነው። እንኳን በዚህ ዘመን ድሮ በእናትና አባቶቻችን እሱ እርሻ ሲያርስ እሷ እየጎለጎለች፣ እንደገና አረም ሲያርም እያገዘችው፣ ባልና ሚስት ምን ጊዜም እየተረዳዳ ነው የሚኖረው። ግን ላላገባችሁት ባልና አላማ ለሌለው ባል ብር አትስጡ። አላማ ለሌለው ባል ማለት በቃ አገር ቤት የማይሰራ፣ እዚህ ሀገር ቤት ኪራይ ተቀምጦ مكيف ላይ ተኝቶ ብር ለሚያባክን ባል እና አላማ ለሌለው ባል እና ላላገባችሁት ወንድ ብር አትስጡ ነው የምለው። ሀሳቤን ከወደዳችሁት subscribe አድርጉኝ፣ እንደገና share አድርጉልኝ። እኔ ያው አዲስ ጀማሪ ነኝ። ኢንሻአላህ።